ህዳር ሲታጠን ምንድን ነው? የ20ኛው ክፍለ ዘመን የመጀመሪያ ሁለት አስርተ ዓመታት ለመላው የዓለም ሕዝብ የሰቆቃ ዓመታት ነበሩ። ምክንያቱ ደግሞ የወቅቱ ሀያላን መንግስታት በሁለት ጎራ ሆነው ጦርነት ውስጥ ገብተው ስለነበር ነው። እንደ አውሮፓ ዘመን አቆጣጠር ከ1914 ዓ ም እስከ 1918 ድረስ የዘለቀውና የ15 ሚሊዮን ሰዎችን ሕይወት የቀጠፈው ይህ ጦርነት በታሪክ የመጀመሪያው የዓለም ጦርነት ተብሎ የሚታወቅ ነው። የጦርነቱ ማብቃት ሊታወጅ ጥቂት ሲቀረውና እልቂቱ ቆመ ሲባል ግን የዓለም ሕዝብ ሌላ ፍዳ ማስተናገድ ግድ ሆነበት። በሰው ሰራሽ ችግሮች በዋነኝነት በጦርነት ተወጥሮ የቆየው መላው የዓለም ሕዝብ አሁን ደግሞ በኢንፍሉዌንዛ በሽታ ከዳር እስከ ዳር ተጠቃም። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ዛሬ የህዳር ሲታጠን ነው። ስለሱ መረጃዎችን እንነግራችኋለን። ያ ሚዲያ ነው። ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩም። የዩቲዩብ ቻናላችንን subscribe በማድረግ ከእኛ ጋር ወዳጅ መሆን ትችላላችሁ። ስለምታደርጉ ከልብ አድርገን ነው የምናመሰግነው። ተከታተሉን። በተለምዶ የ Spanish flu ተብሎ የሚታወቀው ይህ ወረርሽኝ መነሻው ከወደ አሜሪካ እንደሆነ ይታመናል። እንደ አውሮፓ ዘመን አቆጣጠር በጥር ወር 1918 ዓ ም በአንደኛው የዓለም ጦርነት ማብቂያ ዋዜማ በጦርነቱ ለመካፈል የአሜሪካ ወታደሮች ወደ አውሮፓ ለመጓዝ ዝግጅት በሚያደርጉበት ወቅት ከተከሰተበት ወረርሽኝ ጋር ይያያዛል። በካንሰስ በሚገኝ ፎንስተን የወታደራዊ ማሰልጠኛ ማዕከል የተቀሰቀሰው ወረርሽኝ በ3 ቀናት ብቻ 45 ሺህ የሚሆኑ ወታደሮችን አጠቃ። ወታደሮቹም አትላንቲክን አቋርጠው አውሮፓን እንደረገጡ በሽታው አውሮፓ ደረሰ። የኢንፍሉዌንዛ በሽታው በአውሮፓ ለመጀመሪያ ጊዜ የታየው በፈረንሳይ ቢሆንም በጦርነቱ ምክንያት ለፕሮፓጋንዳ መጠቀሚያ ይሆናል በሚል ወረርሽኙ ለሕዝብ ሳይገለጽ ተደብቆ ቆይቷል። በሽታው ይፋ የሆነው እንደ አውሮፓ ዘመን አቆጣጠር በህዳር ወር 1918 ዓ ም በስፔን ለመጀመሪያ ጊዜ በሽታው መታየቱን ተከትሎ ነበር። ስፔን በጦርነቱ ተካፋይ አልነበረችምና በሀገሪቱ የጦርነት ጊዜ ሳንሱር አልነበረም። በመሆኑም የበሽታው መስፋፋት ከፍተኛ የሚዲያ ሽፋን በማግኘቱ ወረርሽኙ Spanish influenza፣ Spanish flu የሚለውን ስያሜ አገኘ። የበሽታው ምልክት ሳል፣ ከፍተኛ ትኩሳት፣ ነስር፣ የጆሮና የአንጀት ውድመት፣ መድማት፣ ተቅማጥ፣ የአይን ማስለቀስና ውጋት ሲሆን ከፍተኛ ደረጃ ላይ ሲደርስም የአእምሮ ህመም ያስከትላል። በሽታው ከኮሌራ ወይም ከፈንጣጣ በሽታዎች ጋር ተቀራራቢ ምልክቶችን ስለሚያሳይ ብዙ ያምታታ ነበር። የበሽታው አስገራሚ ባህሪ አንድ ሰው በበሽታው በተጠቃ በ5 ቀን ውስጥ ወይም ይሞታል አሊያም ከበሽታው ሙሉ ለሙሉ ይፈወሳል። ይህም እንደ ግለሰቡ የበሽታ መከላከል አቅም ይወሰናል። ቫይረሱ የተፈጥሮ የበሽታ የመከላከል አቅምን የሚያዳክም ሲሆን ጠንካራ የመከላከል አቅም ያለው ሰው ከ5 ቀናት በላይ መቋቋም ስለሚያስችለው በስድስተኛው ቀን ፈውስ ያገኛል። የበሽታው አማጪ ቫይረስ ባለመታወቁ መድኃኒትም ሆነ ማስታገሻ አልተገኘለትም። እንደ አውሮፓ ዘመን አቆጣጠር በ1933 ዓ ም በእንግሊዛውያን ሳይንቲስቶች እንደተረጋገጠው የበሽታው አማጪ ቫይረስ በሳይንሳዊ አጠራር HA H1N1 ተብሎ ይታወቃል። በዚህ የተነሳም የበሽታውን ስርጭት ለማቆም አልተቻለም። በጥቂት ጊዜም ከአሜሪካ እስከ አውሮፓ፣ ከኤዥያ እስከ አፍሪካ፣ ከአርክቲክ እስከ ፓሲፊክ ደሴቶች ድረስ በከፍተኛ ፍጥነት ተዛመተ። በሽታው እንዲዛመት የዓለም የወቅቱ ነባራዊ ሁኔታ ምቹ ሁኔታን ፈጥሯል። ይህም ወታደሮች ከአንዱ የዓለም ክፍል ወደ ሌላው ለዘመቻ መንቀሳቀሳቸው ነበር። አንድ ሶስተኛው የዓለም ሕዝብ በዚህ በሽታ እንደተያያዘም ይነገራል። በበሽታው ከተያዙት ውስጥ ከ10 እስከ 20% የሚሆኑት ለሞት ተዳርገዋል። ሲኖ ባዮሎጂካ የተሰኘ የሕክምና ጥናት ማዕከል ባደረገው ጥናት መሰረት በአሜሪካ እስከ 28% የሚሆነው ሕዝብ በበሽታው ተጠቅቶ ነበር። 675 ሺህ ገደማ የሚሆነው ሕዝብ ደግሞ በበሽታው ሞቷል። ወረርሽኙ በህንድ የከፋ ነበር። መረጃዎች እንደሚጠቁሙት 17 ሚሊዮን ህንዳውያን በበሽታው ሕይወታቸውን አጥተዋል። በጃፓን 23 ሚሊዮን ሕዝቦች ያጠቃ ሲሆን 400 ሺህ ገደማ የሚሆኑትንም ገድሏል። እንግሊዝ ሩብ ሚሊዮን፣ ፈረንሳይ ደግሞ 400 ሺህ ዜጎችን በሽታው አጥተዋል። እንደ አውሮፓ ዘመን አቆጣጠር ከጥር ወር 1918 ዓ.ም. እስከ ታህሳስ 1920 በመላው ዓለም ተንሰራፍቶ የቆየው የኢንፍሉዌንዛ ወረርሽኝ 100 ሚሊዮን የሚጠጋ ሕዝብ ፈጅቷል። የሟቾች ቁጥር እስከ 2 ሚሊዮን ይደርሳል የሚሉ መረጃዎች አሉ። የወረርሽኙ ጉዳት የከፋ ያደረገው አምራች ዜጎችን በከፍተኛ ሁኔታ በማጥቃቱ ነበር። በበሽታው ከሞቱት መካከል ዕድሜያቸው ከ25 እስከ 34 ዓመት የሆኑ ወጣቶች አብዛኛውን ድርሻ ይወስዳሉ። በመሆኑም በሽታው ካደረሰው ሰብአዊ ውድመት ባለፈ ጥሎት ያለፈው ኢኮኖሚያዊና ማኅበራዊ ጠባሳ የከፋ ነበር። ወረርሽኙ በአፍሪካ በሁለት ዙር ነበር የተከሰተው። የመጀመሪያው በፈረንጆቹም በ1918 ዓ.ም. የጸደይና የበጋ ወራት ሲሆን ሁለተኛው የከፋ ጉዳት ያደረሰው ደግሞ በበልግ ወራት የታየው ነበር። በሽታው ለመጀመሪያ ጊዜ በአፍሪካ የታየው በወቅቱ የእንግሊዝ ቅኝ ግዛት በነበረችው በሴራሊዮን ዋና ከተማ ፍሪታውን ሲሆን በአጭር ጊዜ ወደ ሌሎች የአፍሪካ ሀገራት ተስፋፋ። ሚስተር መሪ የተባሉ አጥኚ Global Pandemic በተሰኘ ጥናታቸው እንዳሰፈሩት የበሽታው ስርጭት ከሰሃራ በታች በሚገኙ አገራት ላይ ሰፊ ነበር። በክፍለ ሀገሩ የተከሰተው የሞት መጠን በመላው ዓለም በበሽታው ከተከሰተው ሞት ውስጥ የ29% ድርሻ አለው። በተለይም በምዕራብና ደቡብ አፍሪካ ጥፋቱ የከፋ ነበር። በጋና እስከ 100,000 ዜጎች እንዳለቁ ይገመታል። በምስራቅ አፍሪካም ቀላል የሚባል ቁጥር ያላቸው ዜጎች ሕይወታቸውን አጥተዋል። በእንግሊዝ ሶማሊ 7% የሚሆኑ ህዝቦች በበሽታው ሲሞቱ በኢትዮጵያም ከ40 ሺህ በላይ ሰዎች በቫይረሱ ሳቢያ ሕይወታቸውን አጥተዋል። ከሰብአዊ ውድመቱ ባለፈ ወረርሽኙ ከአፍሪካ ከባድ ኢኮኖሚ ቀውስ አስከትሏል። በጊዜው አጠራር ደቡብ ሮዴሽያ፣ የዛሬው ዚምባብዌ፣ አምራች የሰው ኃይል በበሽታው በመያዙ የወርቅ ማውጫ ስፍራዎች እንዲዘጉ ሆኖ ነበር። በዚህም በማዕድን ዘርፍ ላይ የተንጠለለው የአገሪቱ ኢኮኖሚ ክፉኛ ተጎዳ። ወረርሽኙ በማላዊና በዛምቢያ የደረሰው ኢኮኖሚ ኪሳራ ከፍ ያለ ነበር። በናይጄሪያም በተለይ በደቡባዊ የአገሪቱ ክፍል በሽታው የከፋ ጥፋት በማድረሱና ምርት በማሽቆልቆሉ ቀድሞ ለምግብነት የማይውሉ ካዛቫ ለምግብነት መዋል ጀመረ። በአነስተኛ ጉልበትና ያለ ብዙ ጥፋት የሚመረተው ካዛቫ ተመራጭ ምግብ ሆነ። የ1918ቱ የኢንፍሉዌንዛ ወረርሽኝ በአፍሪካ ያስከተለው ማኅበራዊ ቀውስ ቀላል አልነበረም። በሽታው ዘር፣ ቀለም፣ ሃይማኖት፣ የኢኮኖሚ ደረጃን ሳይለይ ሁሉንም ሰው የሚያጠቃ ቢሆንም ቅኝ ገዢዎች በሽታው ከጥቁር ሕዝቦች የመጣ እንደሆነ በማናፈስ የዘር መድሎ ለማድረግ ተጠቅመውበታል። ይህ ችግር በተለይ በደቡብ አፍሪካ የጎላ ነበር። በዚህም ነጮችና ጥቁሮች ማንኛውንም ማኅበራዊና ኢኮኖሚያዊ እንቅስቃሴዎችን በአንድ ላይ እንዳያደርጉ የሚደነግግ አዋጅ እንዲጸድቅ ተደረገ። በቦትስዋና በሽታው በርካታ ሕፃናትን ወላጅ አልባ አድርጓል። በጋና የሆነው ደግሞ ትንሽ ለየት ያለ ነበር። በሽታው ተንሰራፍቶ በርካታ ሴቶች በመጠቃታቸው ከነባራዊና የጋናውያን ባህልና ወግ ባፈነገጠ መልኩ ባሎች የሴቶች ድርሻ ተደርጎ ይወሰድ የነበረውን የቤት ውስጥ ስራዎች መስራት ግድ ሆነባቸው። ወንዶች ማድ ቤት ገብተው በቆሎ መፍጨት፣ ምግብ ማብሰል የመሳሰሉት ስራዎች ይከውኑ ጀመር። በኢትዮጵያ በሽታ የታየው የመጀመሪያው የበሽታው ምልክት በዓለም ላይ ከታየም ከ10 ወራት በኋላ በህዳር ወር 1911 ዓ.ም. ነው። ከጥቂት ወራት ቀደም ብሎ በሽታው መግባቱ አይቀርም በሚል የቅድመ ጥንቃቄ ስራዎች መስራትን ብዙም የተለመደ አልነበረም። በዚህ ረገድ ሊጠቀስ የሚችለው በኢትዮጵያ የኢጣሊያ ቆንስላ ያደረገው ነገር ነበር። የታሪክ ምሁሩ ፕሮፌሰር ሪቻርድ ፓንክረስት እንደ አውሮፓ ዘመን አቆጣጠር በ1990 ባሳተሙት An Introduction to the Medical History of Ethiopia በሚለው የምርምር ስራቸው ላይ እንደጻፉት በሽታው በውል ያልታወቀ ነበርና ምናልባት የፈንጣጣ በሽታ ይሆናል በሚል በወቅቱ በኢጣሊያ ቆንስላ ትብብር በሐምሌ ወር 1910 ዓ.ም. 10,000 ዶዝ የፈንጣጣ ክትባት ወደ ኢትዮጵያ እንዲገባ ተደርጎ ነበር። የሆነ ሆኖ ከዘመናዊ ሕክምና ጋር ለማይተዋወቀው የኢትዮጵያ ሕዝብም ወረርሽኙ ታላቅ መቅሰፍት ነበር። በሽታው ከቁጥጥር ውጭ ሆኖ በመላው አገሪቱ ከባድ እልቂት ማስከተል ጀመረ። በተለይ ታላላቅ ኢትዮጵያውያን በቫይረሱ መያዛቸውን ተከትሎ መረበሽን ፈጥሯል። በበሽታው ከተጠቁ ታላላቅ የዘመኑ ሹመኞችና የቤተ መንግሥት ሰዎች መካከል ራስ ተፈሪ መኮንን፣ ቀዳማዊ ኃይለ ሥላሴና ባለቤታቸው ወይዘሮ እቴጌ መነን አስፋው ይገኙበታል። እንዲያውም የራስ ተፈሪና ቤተሰቦቻቸው ሐኪም የሆኑት ሊባኖሳዊ ዶክተር አሳር ቼባን ራሳቸው የበሽታው ተጠቂ ነበሩና የራስ ተፈሪን ቤተሰብ የሚያክም ጠፍቶ እንደነበር የታሪክ ድርሳናት ያወሳሉ።
ከህዳር 7 እስከ ህዳር 20 ቀን 1911 ዓ ም ለ14 ቀናት ገዳማ የቆየው በሽታም በህዳር ወር የተከሰተ በመሆኑም ህዝቡ የህዳር በሽታ እያለ የጠራው ጀመር። ብላቴን ጌታይ መርስዔ ሐዘን ወልደ ጊዮርጊስ የሃያኛው ክፍለ ዘመን መባቻ በተሰኘው መጽሐፋቸው እንዳሰፈሩት ወረርሽኙ እስከ 40 ሺህ ኢትዮጵያውያን ለሞት ዳርጓል። በአዲስ አበባ ከተማ ብቻ 9 ሺህ ዜጎች በበሽታ ሞተዋል። በተለይ ህዳር 12 ቀን 1911 ዓ ም በርካታ ኢትዮጵያውያን የሞቱት በመሆኑ በቀኑ የጽዳት ዘመቻ እንዲደረግ በአዋጅ ተነግሮ ስለነበር ከዚያን በኋላ ባሉ ዓመታት ይህ ነገር እንደ በዓል ተወስዶ በየዓመቱ ህዳር 12 ቀን የጽዳት ዘመቻ ይደረግ ጀመር። ይህም በተለምዶ ህዳር ሲታጠን የምንለው ነው። ዶክተር እናውጋው መሐሪ፣ ዶክተር ክንፈ ገበየውና ዶክተር ዘርጋባቸው አስፋው የተባሉ የሕክምና ባለሙያዎች በጋራ ያሰናዱት በ2013 እንደ ኤሮፓ ዘመን አቆጣጠር የታተመው The Manual of Ethiopian Medical History ላይ እንዳሰፈረም የ1918ቱ የኢንፍሉዌንዛ ወረርሽኝ ክትባት ለመጀመሪያ ጊዜ የተገኘው በአሜሪካ የቫንደርቢልት ዩኒቨርሲቲ ምሁራን ሲሆን ወቅቱም በሁለተኛ የዓለም ጦርነት ወቅት ነበር። ከዚያ በኋላም ባሉት ዘመናት በየጊዜው የተሻሻሉ ክትባቶች በምርምር ተገኝተዋል። በ1918 ዓ.ም እንደተከሰተው ኢንፍሉዌንዛ በወረርሽኝ መልክ ተከስቶ ባያውቅም ዛሬም ድረስ ግን የሰው ልጆች የጤና ፈተና መሆኑን አላቆመም። እንደ ኤሮፓ ዘመን አቆጣጠር በ2012 ዓ.ም በሽታ ብቻ በመላው ዓለም 500 ሺህ ሰዎች በበሽታው ሕይወታቸውን አጥተዋል። በዘርፉ የተደረጉ ጥናቶች እንደሚጠቁሙት የኢንፍሉዌንዛ ክትባት የዋጋ ውድነት መፍትሄ ካላገኘ፣ ህዝቡ ስለ በሽታው በቂ ግንዛቤ ካላገኘ፣ መንግስታት በሽታው ለመከላከል ከፍ ያለ ትኩረት ካልሰጡም በኢንፍሉዌንዛ ምክንያት የሚከሰተውን ሞት መቀነስ አዳጋች ነው። ኢትዮጵያ እንደ ወረርሽኝ ህወሓት አገሪቷ ላይ በርካታ የብሔር መከፋፈሎች፣ የሰዎችን መገደል የሚያነሳባቸው ሁኔታዎች ይታያሉ። ይህም ደግሞ ልክ እንደ ህዳር ሲታጠን እንደ ኢንፍሉዌንዛ በሽታ ህወሓትን ጠራርጎ እንዲያወጣልን ጸሎታችን ነው። ከልብ አድርገን ነው የምናመሰግነው። ይህ ኢዮሃ ሚዲያ ነው። ተሻገር ጣሰው ነበርኩኝ።